በፋይናንስ ግልጸኝነት ዙሪያ የተሰሩ በርካታ ስራዎች አሉ። አንደኛ፣ ግዢ ስርዓት ከመፈጸሙ በፊት ከሁሉም ሴክተር ጽህፈት ቤት ኃላፊዎች፣ የእቅድ ባለሙያዎች እነዚህ በተገኙበት ጠቅላላ በወረዳ ውስጥ የሚገኙ ንብረቶች፣ የሚገዙ ንብረቶች ተለይተው መጀመሪያ ተተችተው ከዛ በኋላ ወደ ግልጽ ጨረታ የተወጣበት ሁኔታ አለ። ግልጽ ጨረታ በሚደረግበት ጊዜ እነዚህ የንብረት አረጋጋጭ ኮሚቴ የሚባሉ አሉ። እነዚህ የጥራት አረጋጋጭ ኮሚቴዎች፣ በእነዚህ ኮሚቴዎች ታይቶ እያንዳንዱ እቃ ከተገዛ በኋላ እየተረጋገጠ ነው የገባው። ከዚህ ውስጥ ጥራት የጎደለባቸው እቃዎች እንዲመለሱ ተደርጓል፣ በዚህ ኮሚቴ ማለት ነው። ስለዚህ ያ አቅራቢ ካቀረበ በኋላ ጥራት የጎደላቸውን እቃዎች በሙሉ መልሶ የተሻለ ጥራት ያላቸውን ሁኔታ እቃዎች ያስገባበት ሁኔታ አለ። ይህም በርካታ የወረዳችንን የሚባክነውን ነገር ለማስቀረት ተችሏል። ከዛ በኋላም ግዢው ከተፈጸመ በኋላ፣ ጥቅል ግዢ ከተፈጸመ በኋላ በሂደት አስተባባሪዎች፣ በእቅድ ባለሙያዎች ኮሚቴው፣ ይቺ የጥራት አረጋጋጥ ኮሚቴ ለእያንዳንዱ የጽህፈት ቤት ኃላፊ፣ የእቅድ ዝግጅት ባለሙያዎች ግልጽ ውይይት አድርገናል። በዚህም ጠንካራ ጎኑ ምን ነበር፣ ደካማ ጎኑ ምን ነበር የሚለውን ከለየን በኋላ በቀጣይ በ2013 ዓ.ም. እንዳይደገሙ ግብዓት ወስደናል፣ ከዚህ መረጃ ማለት ነው። ስለዚህ በዚህ ዓመት ከባለፉት ዓመታቶች በተሻለ የተሻለ ግዢ ተፈጽሟል። የዚህ እምነት አለን። 85 ፐርሰንቱ የሚሆነው ማለት ነው። ከዛ በኋላ ግን የተንጠባጠቡ ግዢዎች በተለይ 15% የሚሆኑ እነዚህ የነዳጅ ግዢዎች፣ ሌሎች ሌሎች ነገሮች በዚህ ዓመት ያው ከኮቪድ መከሰት፣ ኮቪድ-19 ከተከሰተ ወዲህ በዚህ ሂደት ውስጥ የመጓተት ሁኔታዎች ተፈጥረዋል። አንደኛ ትራንስፖርት አለመኖር፣ እንደዚሁም ደግሞ በመመላለስ በተለያየ ምክንያት እነዚህን ለማቅረብ የተቸገርንበት ሁኔታ አለ። ግን በተሻለ መጠን በዓመት ውስጥ እስከ ግንቦት 30 እነዚህ ግዢዎች ለማጠናቀቅ ጥረት አድርገናል። ከዚህ ውጭ ግን አስቸኳይ ግዢዎች አሁን ከኮቪድ-19 ጋር ተያይዞ የነዳጅ፣ የጎማ እነዚህ ግዢዎች ወደኋላ ተጓተው የነበሩበት ሁኔታ አለ። በኋላ ላይ ግን እነዚህ ግዢዎች ተፈጽመው ስራ ላይ የዋለበት ሁኔታ እንዳለ ግልጽ እንዲሆን ነው። በአጠቃላይ በፋይናንስ ግልጸኝነት ዙሪያ ከበጀት አመዳደብ ጀምሮ የግዢ ስርዓቱን ጨምሮ በአጠቃላይ ለአራት ጊዜ ውይይት በማድረግ ግልጽነት የተፈጠረበት ሁኔታ አለ። በአጠቃላይ አንጻራዊ ሲታይ ከሌላው ዓመት የበጀት አፈጻጸሙም ቢሆን ከወትሮው እየተሻሻለ የመጣበት ሁኔታ እንዳለ ግልጽ ለማድረግ ፈልጌ ነው።